እንደ ሀገር በተለያየ ጊዜ ለሚነሱ የእርስ በርስ ግጭትና ጦርነቶች የፖለቲካና የውይይት ባህላችን አለመዳበር እንደ አንድ ምክንያትነት ይነሳል። በኢትዮጵያ ችግርን በውይይት፣ በመደማመጥና በመነጋገር ለመፍታት ከመሞከር ይልቅ ጦር መስበቅን እንደ መፍትሄ መወሰዱ ሀገሪቱን በብዙ ያስከፈላት መሆኑም ይነሳል። ባለፉት 5ና 6 አስርት ዓመታት በጠመንጃ አፈሙዝ ፍላጎትን ለማስፈጸም በሚደረጉ ጥረቶች የዜጎችን ሕይወት ከመንጠቅና ንብረት ከማውደም በዘለለ ጦረኝነት ለውጥን ሲያመጣ መመልከት አልተቻለም።
50 ዓመት ውስጥ ምን ተጓዝን? በ50 ዓመት ውስጥ ስንት ኢትዮጵያውያንን አጣን? ስንት ወጣቶች አጣን? ስንት ምሁራን አጣን? ስንቶች ተሰደዱ? ስንት ጦርነት አደረገ? ለምንድን ነው እነዚህ ጦርነቶች ምኖች የተዳረጉብን የመጡብን? የተሻለች ሀገር ልጆቿ ወጣቶቿ brilliant የሚሆኑበት፣ ከዓለም እድገት ግስጋሴ ጋር ከቴክኖሎጂ ጋር የሚዘምኑበት እንዴት አይነት ኢትዮጵያ እናምጣ? ለዚህ ደግሞ ዋናው ምክክር ነው፣ መነጋገር ነው።
ጦርነት የከሰረ ፖለቲካ ወይም የወደቀ ፖለቲካ መገለጫ ነው ይባላል። ትክክል ነው። ፖለቲካ መስራት አለመቻላችን የሚፈጥረው ችግር ነው ብዬ ነው የማስበው። ፖለቲካ መስራት አለመቻል ማለት ደግሞ በመቻቻል፣ በመከባበር፣ በመደማመጥ ችግሮችን ለመፍታት አለመቻል ነው።
ዛሬም በጠመንጃ አፈሙዝ ፍላጎትን ለማስፈጸም መሞከር በሀገሪቱ ውስጥ ቀጣይነት ያለው የእርስ በርስ ግጭት እንዲቀጥል መንገድ መዘርጋት ነው የሚሉት አስተያየት ሰጪዎቹ ዘላቂ ሰላምን ለማምጣት ብቸኛው መንገድ ውይይት መሆኑን ያነሳሉ።
ሀገራዊ ምክክር ወሳኝ ነው። ምክንያቱም በመሳሪያ የሚፈታ ነገር ነገ ሌላ ደግሞ የመሳሪያ ትግል ይዞ ነው የሚመጣው ማለት ነው። በምክክር በውይይት የሚፈታ ከሆነ ደግሞ ዘላቂነት አለው ማለት ነው።
ትጥቅ ትግል ፋሽን ያለፈበት ዘመን ነው። የውጭ ኃይላት የሚጠቀሙበት አንዱ መሳሪያ በመሆኑ ቆም ብለን ማሰብ ይኖርብናል። የውስጥ ችግሮቻችንን መፍታት ያለብን እኛና እኛ ብቻ እንደሆንን ለውይይት ቅድሚያ በመስጠት፣ ለመደማመጥ ቅድሚያ በመስጠት ከሰራን ችግሮቻችንን መፍታት እንችላለን ብዬ አስባለሁ።
በኢትዮጵያም ባለፉት ዓመታት ልዩነቶች በጠረጴዛ ዙሪያ ይፈቱ ዘንድ እንዲሁም የደረሱ ግፍና በደሎች በይቅርታ ታልፈው በአንድነት መጓዝ ይቻል ዘንድ አስቻይ ሁኔታዎችን ለመፍጠር ብዙ ርቀት ተኪዷል። ከእነዚህም መካከል እንደ ሀገር ግጭት የሚያስከትሉ ጉዳዮችን በመለየት ለመፍታት የተጀመረው የሀገራዊ የምክክር ጉዞ ነው። በዚህ የምክክር መድረክ የትኛውም አካል ሀሳብ አለኝ የሚል ሁሉ ሀሳቡን ጠረጴዛ ላይ ያኖረው ዘንድ መንገድ ተጠርጓል።
የሀገራዊ ምክክር ኮሚሽን ይህን ነው ባህላችን ሊቀይር የሚችል ስራ ነው እየሰራ ያለው። ለዚህም ትኩረት መስጠት ይኖርብናል። ሌሎች የሰላም ሚኒስቴር አቋቁመናል። የሰላም ሚኒስቴር በመግባባትና በቡድኖች፣ በግለሰቦች መካከል፣ በፌዴራልና በክልሎች መካከል እና ወሳኝ በሆኑ ብሔራዊ አጀንዳዎች ዙሪያ ህዝቡ መግባባት የሚፈጥርበትን ሁኔታ ለመፍጠር በጥናት ላይ የተመሰረተ ስራ ለመስራት የተቋቋመ፣ በህግ የተቋቋመ እንትን ነው። እኔ አሁንንም ይህንንም የሰላም ኮሚሽን፣ የሰላም ሚኒስቴርንም የዚሁ የሀገሪቱን የሰላም ችግር የመፍታት አንድ ተቋማዊ ምላሽ አድርጌ አየዋለሁኝ። ከዚህ በተጨማሪ የፖለቲካ ባህላችንን የማሻሻል ጉዳይም ትኩረት የሚሰጠው ነው።
ኢትዮጵያውያን ከረዥም ጊዜ የሚሆን በቅርብ ጊዜያት ግጭትና ጦርነቶች ያስከተሉትን ዳፋ መነሻ በማድረግ ለአንዴና ለመጨረሻ ጊዜ ዘላቂ ሰላምን ለማረጋገጥ ሀገራዊ ምክክሩን ሊጠቀሙበት እንደሚገባም ተጠቁሟል።